በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁ ህጻናት እንደምን አላችሁ? ደህና ናችሁ? እግዚአብሔር ይመስገን። ይህ በየሳምንቱ በዚህ ሰዓት የሚቀርብልን የህፃናት መንፈሳዊ መርሃ ግብራችን ቅዱስ ቂርቆስ ነው። በዚህ መርሃ ግብራችን ላይ ደግሞ እኛን ህጻናት ደስ የሚሉ ዝግጅቶች ስላሉ
እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እሺ ልጆች፣ ጾም በሁለት ይከፈላል። እነሱም የአዋጅ ጾምና የፈቃድ ጾም ይባላሉ። አሁን የምንገኘው ደግሞ ጽጌ ጾም ነው። ልጆች፣ ጽጌ ጾም ደግሞ ከፍቃድ ጾም ውስጥ የሚካተት ሲሆን የጽጌ ጾም የሚጀምረው መስከረም 26 ቀን ሲሆን የሚፈታው ደግሞ ህዳር 6 ቀን ነው።
ልጆች፣ ይህን የጽጌ ጾም ስንጾም የእመቤታችን የቅድስት ድንግል ማርያምን ረሃቧን፣ ችግሯን፣ ስደቷን፣ ሀዘኗን በማሰብ የምንጾመው ጾም ነው። እሺ ልጆች፣ ስለ ጽጌ ጾም እንግዲህ እኔና ፍሬ ይህን ያህል ከነገርናችሁ ይበቃል። እናንተ ደግሞ የተለያዩ መጽሐፍትን በማንበብና ሰው በመጠየቅ ይህንን ጥያቄ መልስ ማግኘት ትችላላችሁ። እንግዲህ ልጆች ወደ መርሃ ግብራችን እንሄዳለን።
አዎ ልጆች፣ የመርሃ ግብራችን መጀመሪያ የሚሆነው መዝሙር ነው። መዝሙሩን ተከታትለን እንመለስ።
ልጆች፣ መዝሙሩን ተከታትለን ተመልሰናል። እናንተም በቤታችሁ ሆናችሁ መዝሙሩን እንደተከታተላችሁ ተስፋ እናደርጋለን። መዝሙሩን ላቀረቡልን ለወንድሞቻችን
እግዚአብሔር አምላክ ዝማሬ መላእክት ያሰማልን። እሺ ልጆች፣ መዝሙሩን እንደወደዳችሁት ተስፋ እናደርጋለን። ልጆች፣ አሁን ወደ ሁለተኛው መርሃ ግብራችን ተሸጋግረናል። የሁለተኛው መርሃ ግብራችን የሚሆነው ስነ ጽሁፍ ነው። ስነ ጽሁፉን ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ልጆች እንደምን ናችሁ? ደህና ናችሁ? ስሜ ቤተልሔም ታገሱ እባላለሁ። የመጣሁት ከደብረ አሚን አቡነ ተክለ ሃይማኖት መካነ ደናግል ማርያም ወጣቶች መንፈሳዊ ማህበር ሰንበት ትምህርት ቤት ነው። ልጆች ዛሬ ስለ ጻድቁ አባታችን አቡነ ተክለ ሃይማኖት እነግራችኋለሁ። ልጆች አባታችን አቡነ ተክለ ሃይማኖት በፈቃደ እግዚአብሔር በብስራተ መላእክት መጋቢት 24 ተጸንሰው ታኅሳስ 24 ቀን ከቅዱስ ጸጋ ዘአብና ከቅድስት እግዚአብሔር ተወለዱ። በተወለዱም በሶስተኛው ቀን አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ በማለት ሥላሴን አመስግነዋል። ታላቁ አባት ምድራዊ ሲሆን ሰማያዊ ከሆኑ 24ቱ ካህናተ ሰማይ ጋር ተመድበዋል። መላ ኢትዮጵያንም ከአምልኮ ጣዖት ወደ አምልኮ እግዚአብሔር መልሰዋል። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ወዳጄ ተክለ ሃይማኖት ሆይ ቀሳውስትንና ዲያቆናትን ልትሾም፣ ታቦትን ልትቀድስ፣ ጣዖታትን ልታጠፋ፣ ጨለማ በጸናበት በዚች ሀገር እንደኔ የዓለም ብርሃን አድርጌ እሾምሃለሁ ብሎ በአንብሮተ እድ ስለሾማቸው ወንጌልን አስተምረዋል። ጻድቁ አባታችን አቡነ ተክለ ሃይማኖት በደብረ አስቦ ዋሻ 8 ጦር ተከትለው ሁለቱንም በቀኝ፣ ሁለቱን በግራ፣ ሁለቱን በፊት እንዲሁም ሁለቱንም በኋላ አድርጎ ለ22 ዓመታት በእግራቸው ቆመው ጸልየዋል። አምላክ ይህንን ገድል ተመልክቶ ስምህን የጠራ ዝክርህንም የዘከረ እኔ እምረዋለሁ በማለት ቃል ኪዳን ሰጥቷቸዋል ማለት ነው። ልጆች ከጻድቁ አባታችን አቡነ ተክለ ሃይማኖት የሰጣቸው ቃል ኪዳን በቅዱስ ቦታው ላይ በተሰበሰበው ሕዝበ ክርስቲያን ሁሉ በረከተ ነፍስ ይደር፣ አሜን። ልጆች ከጻድቁ አባታችን አቡነ ተክለ ሃይማኖት የተማርነው ፈጣሪን ማመስገንን፣ መጸለይን እንዲሁም ቃል ኪዳን ማክበርን ተምረናል አደል ልጆች? እሺ ልጆችዬ የዛሬን አበቃው። ወስብሐት ለእግዚአብሔር።
እሺ ልጆች፣ ስነ ጽሁፉን ተከታትለን ተመልሰናል። ስነ ጽሁፉን ላቀረበችልን ለእህታችን ቤተልሔም እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። እሺ ልጆች፣ ከስነ ጽሁፉ ቁም ነገርና ትምህርት እንዳገኛችሁ ተስፋ እናደርጋለን። አሁን ደግሞ ጥያቄና መልስ ይቀርብልናል። ጥያቄና መልሱ ከዚሁ ከቅዱስ ቂርቆስ መርሃ ግብራችን ውስጥ የተውጣጡ ናቸው። እናንተም በቤታችሁ ሆናችሁ ማስታወሻ በመያዝ እንድትከታተሉ እንጋብዛለን። ጥያቄና መልሱን ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች እንደምን ቆያችሁ? አሜን። በቸርነቱ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ክብር ምስጋና ይግባው። ይህ በቅዱስ ቂርቆስ የሕፃናት መርሃ ግብር ላይ እየተዘጋጀ የሚቀርብላችሁ የጥያቄና መልስ ውድድራችን ነው። ልጆች፣ በዛሬው ውድድራችን የሚያሸንፍ ለሚቀጥለው ወደ የአሸናፊዎች አሸናፊ ውድድር የሚያልፍ ይሆናል። እዚህ ጋር ሁለት ህጻናትን ጋብዘናል። ወደ እነርሱ እንሄዳለን። ራሳቸውን ያስተዋውቃሉ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ፍጹም ኃይሌ ይባላል። የምማረው School of Americana ትምህርት ቤት ሲሆን የስምንተኛ ክፍል ተማሪ ነኝ። በዚህ ውድድር ደግሞ ለዙር አልፌያለሁ። አሁን ይሄ ሶስተኛ ዙሬ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ቤዛዊት ተስፋ ይባላል። የምማረው የዓለማዊ የመጀመሪያ ደረጃ ትምህርት ቤት ነው። ክፍሌ ደግሞ ስድስተኛ ክፍል ነው። አሁን ሁለት ዙሮችን አልፌያለሁ። ይሄ ሶስተኛ ዙሬ ነው።
እሺ፣ እግዚአብሔር ይስጥልን። ወደ ጥያቄዎቹ እናልፋለን። ከዛ በፊት ልጆች እናንተም በቤታችሁ ሆናችሁ አብራችሁ እንድትቆዩ፣ የምንጠይቃቸውን ጥያቄዎች እንድትሞክሩ፣ በማስታወሻም አብራችሁ እንድትከታተሉ በእግዚአብሔር ስም እንጠይቃለን። ጥያቄውን ከቤዛ ጀምራለሁ። ቤዛ በደንብ አድርገሽ አዳምጪኝ። የመጀመሪያው ጥያቄ የሚሆነው ዮሐንስ ማለት ምን ማለት ነው? ዮሐንስ ማለት ምን ማለት ነው? ሀ ብርሃን፣ ለ ፍስሐ ወሐሴት፣ ሐመርሃ ማህቶት፣ መ አለት። ዮሐንስ ማለት ምን ማለት ነው? ምርጫው ሀ ብርሃን፣ ለ ፍስሐ ወሐሴት፣ ሐመርሃ ማህቶት፣ መ አለት።
ማህቶት።
ማህቶት ብላለች። ልጆች ይህንን ጥያቄ እህታችን ቤዛዊት በትክክል አልመለሰችውም። ዮሐንስ ማለት ፍስሐ ወሐሴት ወይም ደስታ ማለት ነው። ወደ ሁለተኛው ጥያቄ አልፋለሁ። ፍጹም በደንብ አድርጋ አዳምጠኝ። እሺ፣ ሄሮድስ ለምን የዮሐንስን አንገት አስቀላው? ሄሮድስ ለምን የዮሐንስን አንገት አስቀላው? ሀ የወንድምህን የፊልጶስን ሚስት ለራስህ አትውሰድ ስላለው፣ ለ ለምን የንስሐ ጥምቀትን ታጠምቃለህ ብሎ፣ ሐመሩ ሐ ስልጣኑን እንዳይወስድበት በማሰብ፣ መ ሀና ለ መልስ ናቸው።
መ ሀና ለ መልስ ናቸው።
እሺ፣ መ ሀና ለ መልስ ናቸው ብሎናል ፍጹም። ፍጹምም ይህንን ጥያቄ በትክክል አልመለሰውም ማለት ነው። ልጆች ሄሮድስ የዮሐንስን አንገት ያስቆረጠበት ወይም ያስቀላው ምክንያት ለምንድን ነው ከተባለ የወንድምህ የፊልጶስን ሚስት ማግባት አይገባህም ብሎ ስለገሰጸው ነው። ቀጣዩን ጥያቄ ለቤዛ አቀርባለሁ። ቤዛ በደንብ አድርገሽ አዳምጪኝ። የዮሐንስ አንገት ከተሰዋ በኋላ እየዞረች ስንት ዓመት አስተማረች? የዮሐንስ አንገት ከተሰዋ በኋላ አንገቱ ማለት ነው እየዞረች ስንት ዓመት አስተማረች? ሀ 30 ዓመት፣ ለ 12 ወር፣ ሐመሩ ሐ 15 ዓመት፣ መ መልሶ አልተሰጠም።
30 ዓመት።
30 ዓመት ብላናለች። ይህንንም ጥያቄ በትክክል አልመለሰችውም እህታችን ቤዛ። ያው በየኔታ ጦም መርሃ ግብራችን ላይ ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ አዲስ ዓመትን አስመልክተው የኔታ ጦም በደንብ አድርገው አስተምረውን ነበር። የዮሐንስ አንገት ከተቆረጠች በኋላ 15 ዓመት እየዞረች አስተምራለች ማለት ነው። እሺ፣ ቀጣዩ ጥያቄ ለፍጹም አቀርባለሁ። ፍጹም በደንብ አድርጋ አዳምጥ። በመስከረም 10 የሚከብረው ከእመቤታችን 33ቱ በዓላት መካከል የትኛው ነው? መስከረም 10 ቀን። መስከረም 10 ቀን የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል ነው። ይህም ዓመታዊ ክብረ በዓል ከ33ቱ የእመቤታችን የቅድስት ድንግል ማርያም አበይት በዓላት ወይም ዋና ከሚባሉ በዓላት መካከል አንዱ ነው። ሀ ቃል ኪዳን የተቀበለችበት፣ ለ መስቀል፣ ሐመሩ ሐ ጼደንያ ማርያም፣ መ ሁሉም መልስ ናቸው። ሀ ቃል ኪዳን የተቀበለችበት፣ ለ መስቀል፣ ሐመሩ ሐ ጼደንያ ማርያም፣ መ ሁሉም መልስ ናቸው።
ሐመሩ ሐ ጼደንያ ማርያም።
እሺ፣ ሐመሩ ሐ ጼደንያ ማርያም ብሏል። ወንድማችን ፍጹም ይህንን ጥያቄ በትክክል መልሶታል ማለት ነው። ልጆች መስከረም 10 ጼደንያ ማርያም እየተባለ የሚከበረው በዓል ነው። ስለ በዓሉም የኔታ ጡም በደንብ አድርገው አስተምረውናል። ወደ በኋላ በጥያቄዎች የምንመጣ ይሆናል ማለት ነው። ስለዚህ ልጆች ፍጹም አንድ መልሷል ከተጠየቃቸው ሁለት ጥያቄዎች። እህታችን ቤዛ ደግሞ የተጠየቀችውን ሁለቱንም ጥያቄ አልመለሰችም ማለት ነው። ቀጣዩን ጥያቄ አሁን ለቤዛ አቀርባለሁ ማለት ነው። ቤዛ አሁንም በደንብ አድርገሽ አዳምጪኝ። መነኮሳትን በመቀበል የምታስተናግድ፣ የእመቤታችንን ስዕል ተአምር ያደረገላት፣ በእመቤታችን ስዕል ተአምር የተደረገላት ቅድስት ማን ትባላለች? መነኮሳትን በመቀበል የምታስተናግድ፣ በእመቤታችን በቅድስት ድንግል ማርያም ስዕል ተአምር የተደረገላት ቅድስት ማን ትባላለች? ሀ ማርያም፣ ለ ሶስና፣ ሐመሩ ሐ ኮቲባ፣ መ ማርታ። ምርጫውን እደግመዋለሁ። እሺ፣ ሀ ማርያም፣ ለ ሶስና፣ ሐመሩ ሐ ኮቲባ፣ መ ማርታ።
ማርያም።
እሺ፣ ማርያም ብላለች ሕፃን ቤዛዊት። ይህንንም ጥያቄ በትክክል አልመለሰችውም ማለት ነው። ልጆች ጥያቄ አለመመለስ አለማወቅ አይደለም፣ ግን ያው ለዛሬ አላስተዋለችም ወይም አላስታወሰችም ማለት ነው። መልሱ ማን ነው? መልሱ አዎ ጎበዞች ማርታ ነች። ይህንንም በጼዴንያ ማርያም ታሪክ ውስጥ የኔታ ጡም በደንብ አድርገው አስተምረውናል ማለት ነው። ማርታ መነኮሳትን እንግዶችን እየተቀበለች በእመቤታችን በቅድስት ድንግል ማርያም ስዕልም ደግሞ ታምራት ሲደረግላት የነበረች ቅድስት እናት ነሽ ማለት ነው። እሺ፣ ቀጣዩን ጥያቄ ለፍጹም አቀርባለሁ። ፍጹም በደንብ አድርጋ አዳምጠኝ። ወደ ኢየሩሳሌም ወርዶ ስዕለ ማርያምን የተቀበለና ተአምራት የተደረገለት አባት ወይም መነኩሴ ማን ይባላል? ወደ ኢየሩሳሌም ወርዶ ስዕለ ማርያምን የተቀበለና ተአምራት የተደረገለት አባት ወይም መነኩሴ ማን ይባላል? ሀ እንጦንስ፣ ለ ቴዎድሮስ፣ ሐመሯ አቡነ መቃርስ፣ መ መልሶ የለም።
ሀ እንጦንስ።
እሺ፣ ፍጹም ይህንን ጥያቄ በትክክል አልመለሰውም። ያው በጸደንያ ማርያም ታሪክ ላይ ያ ቅዱስ አባት ስዕለ ማርያምን ይዞ እንዲመጣ በማርታ የተላከው እና በማርታ ቤት የተስተናገደው ያ ቅዱስ አባት አባታችን ቅዱስ ቴዎድሮስ እየተባለ የሚጠራው አባት ነው። ፍጹም ያለው እንጦንስ ነው። ስለዚህ ይህንንም ጥያቄ ፍጹም በትክክል አልመለሰውም ማለት ነው። እሺ፣ የሚቀጥለውን ጥያቄ አሁንም ለቤዛ አቀርባለሁ። ቤዛ በደንብ አድርገሽ አዳምጪኝ። በጣም ቀላል ጥያቄ ነው። መስቀል ማለት ምን ማለት ነው? መስቀል ማለት ምን ማለት ነው? ሀ ማንጠልጠል ማለት ነው። ለ መከራ ማለት ነው። ሐመርሃ የክርስቲያን አርማ ማለት ነው። መ ሁሉም መልስ ናቸው።
የክርስቲያን አርማ።
የክርስቲያን አርማ ማለት ነው። አዎ፣ መስቀል የክርስቲያን አርማ ማለት ነው። ነገር ግን ትክክለኛው መልስ ሁሉም መልስ ናቸው የሚለው ነው። መስቀል የሚለው በቁሙ ሲተረጎም ማንጠልጠል የሚል ትርጉም ሲኖረው፣ በምስጢራዊ ፍቹ ደግሞ መከራ፣ የክርስቲያኖች አርማ የሚል ትርጉም አለው ማለት ነው። ስለዚህ ቤዛ ይህንንም ጥያቄ ስታዋለች ማለት ነው። ቀጣዩን ጥያቄ ለፍጹም አቀርባለሁ። ያው እስካሁን ፍጹም ከተጠየቃቸው ሶስት ጥያቄዎች አንድ መልሷል። እሺ ፍጹም በደንብ አድርጋ አዳምጠኝ። በመስቀል ምልክት ጠላቶቹን ድል የነሳው ንጉሥ ማን ነው? በመስቀል ምልክት ጠላቶቹን ድል የነሳው ንጉሥ ማን ነው? ሀ ቆንስጣ፣ ለ ቆስጠንጢኖስ፣ ሐመርሃ ዲዮቅልጥያኖስ፣ መ ዱዲያኖስ። በመስቀል ምልክት ጠላቶቹን ድል የነሳው ንጉሥ ማን ነው? ይሄ ንጉሥ በመስቀል ምልክት ጠላቶቹን ድል ነስቷል። መስቀል ኃይል ሆኖት ማለት ነው። ማን ነው? ሀ ቆንስጣ፣ ለ ቆስጠንጢኖስ፣ ሐመርሃ ዲዮቅልጥያኖስ፣ መ ዱዲያኖስ።
አንድ ምርጫ።
እሺ፣ ምርጫውን ደግሞ አለው። ሀ ቆንስጣ፣ ለ ቆስጠንጢኖስ፣ ሐመርሃ ዲዮቅልጥያኖስ፣ መ ዱዲያኖስ።
ለቆስጠንጢኖስ።
ለ ቆስጠንጢኖስ በትክክል መልሶታል ማለት ነው። ፍጹም ይህንን ጥያቄ በትክክል መልሶታል። ፍጹም ከተጠየቃቸው ጥያቄዎች ሁለተኛውን መልስ አግኝቷል ማለት ነው። ልጆች፣ በመስቀል ምልክት ጠላቶችን ድል ያደረገው ይህ ንጉሥ ስሙ ቆስጠንጢኖስ ይባላል። ቆስጠንጢኖስ የቅድስት እሌኒ ልጅ ነው። ቅድስት እሌኒ ደግሞ መስቀሉን በቁፋሮ ያገኘችው ቅድስት እናት ነች ማለት ነው። እሺ፣ የእኔ ማነኝ ጥያቄ ነው። በደንብ አድርገሽ አዳምጪኝ። አረጋዊ ካህን ነኝ፣ ታሪክ አዋቂ። ንግስቲቱ እሌኒ የመስቀሉን ስፍራ በፈለገች ጊዜ ስፍራውን የጠቆምኳት እኔ ማን ነኝ? አረጋዊ ካህን ነኝ፣ ታሪክ አዋቂ። ንግስቲቱ እሌኒ የመስቀሉን ስፍራ በፈለገች ጊዜ ቦታውን የጠቆምኳት እኔ ማን ነኝ? እሺ፣ ምርጫ ልስጥሽ። ሀ አረጋዊ ስምዖን፣ ለ አረጋዊ ዘካርያስ፣ ሐመርሃ አረጋዊ ኪራኮስ፣ መ መልሱ የለም።
ሐመርሃ አረጋዊ ኪራኮስ።
እሺ፣ በትክክል መልሰዋለች። ሐመርሃ አረጋዊ ኪራኮስ ነው ማለት ነው። ኪራኮስ መስቀሉ ያለበትን ቦታ ለንግስት እሌኒ የጠቆማት ቅዱስ አባታችን ነው። እሺ፣ ቀጣዩን ጥያቄ ለፍጹም ነው የማቀርበው። ፍጹሜ በደንብ አድርገህ ስማኝ። ለአንተም የምጠይቅህ የእኔ ማነኝ ጥያቄ ነው። አፈጣጠሬ የዕለተ ማክሰኞ ነው። በእሳት ተቃጥዬ ዕጣኑን አጥሼ የመስቀሉን ቦታ የመራው ለብርሃን ምሳሌ የምሆን እኔ ማን ነኝ? እሺ፣ ምርጫ ሰጣለው። ሀ ጠዋፍ፣ ለ ማህቶት፣ ሐመርሃ ማዕጠንት፣ መ ደመራ።
መደመራ።
መ ደመራ። እሺ ልጆች፣ ይህንንም ጥያቄ ወንድማችን ፍጹም በትክክል መልሶታል። መልሱ ደመራ ነው ማለት ነው። ደመራ ለንግስት እሌኒ ያገለገለው ግልጋሎት ምንድን ነው? መስቀሉ ያለበትን ቦታ በዕጣኑ ጢስ አማካኝነት መርቷል ማለት ነው። ልጆች፣ ጥያቄና መልስ ውድድራችን ይህንን ይመስል ነበር። የዛሬውን ጥያቄና መልስ ውድድር ያሸነፈው ወንድማችን ፍጹም ይሆናል። ፍጹም ለአሸናፊዎች አሸናፊ አንደኛ ለመውጣት በሚቀጥለው ዙር ይወዳደራል ማለት ነው። እህታችን ቤዛ ሁለተኛ በመውጣቷ ዛሬ በሚቀጥለው የደረጃ ተወዳዳሪ ትሆናለች፣ ወይም ሶስተኛ ለመውጣት በምናደርገው የጥያቄና መልስ ውድድር ላይ እህታችን ቤዛ የምትሳተፍ ይሆናል። ልጆች፣ እናንተም በዚሁ በጥያቄና መልስ ውድድር ለመካፈል ከፈለጋችሁ በ0962 16 16 16 ላይ በመደወል መመዝገብና የጥያቄና መልስ ውድድራችን ተሳታፊ መሆን ትችላላችሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን።
እሺ ልጆች፣ ጥያቄና መልሱን ተከታትለን ተመልሰናል። ጥያቄና መልሱን ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ቃልዎትን ያሰማልን።
አሜን።
እናንተም ከወንድምና ከእህቶቻችሁ ጋር በመሆን ቤታችሁ ውስጥ ጥያቄና መልሱን ማስታወሻ ይዛችሁ እንድትጠየቃችሁ ተስፋ እናደርጋለን።
አዎ እሺ ልጆች፣ አሁን ደግሞ መዝሙር ይቀርብልናል። መዝሙሩን ተከታትለን እንመለስ።
ጠዋት ተነስቼ እጆቼን ዘርግቼ ምስጋና ቀርባለሁ ለሰማይ አባቴ። በሰንበት ማለዳ ደውሉን ሰምቼ ዕጣኑን ለማሽተት ዳዊቴን አንብቼ መጣሁ ወደ አምላኬ በእርሱ ተማርኬ፣ መጣሁ ወደ አምላኬ በእርሱ ተማርኬ ሲሉ ሰማኋቸው ንሴብሕ ጸጋኪ አባ ከመቅደሱ ሲሉ ሰግድ ለኪ። ሁሌ ለምስጋና በሮቿ ተከፍተው ኑ ግቡ ትላለች የሁላችን ቤት ነው። ጸሎት እናታችን መጋቢያችን ናት። ስግደትም እንዲሁ ፍሬን አፈራች። በአበባ ሃይማኖት ትሕትናን አብባ ለብሳ አገኘናት የፍቅርን ካባ፣ ለብሳ አገኘናት የፍቅርን ካባ፣ ለብሳ አገኘናት የፍቅርን ካባ።
እሺ ልጆች፣ መዝሙሩን ተከታትለን ተመልሰናል። መዝሙሩን ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክት ያሰማልን።
አሜን። እናንተም በቤታችሁ ሆናችሁ ከዘማሪያኑ ጋር አብራችሁ እንደዘመራችሁ ተስፋ እናደርጋለን። አሁን በመቀጠል የሚቀርብልን ፍኖተ ጥበብ የሚሰኘው ዝግጅታችን ነው። ዛሬ ደግሞ መምህራችን ፍቃደ ስላሴ ስለ እርግብ አሳሳል ያሳዩናል። እናንተም በቤታችሁ ሆናችሁ እስራስና ወረቀት በመያዝ የእርግብ አሳሳልን ተከታተሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ ልጆች? ሰላም ናችሁ? እንዴት ነው የሳምንቱ? ጥሩ ነበረ? እንዴት ነው የባለፈውን ነገር በደንብ ሰራችሁ? ጎበዞች። ስለዚህ የምትሰሯቸውን ነገሮች ደግሞ በስነ ስርዓት እያስቀመጣችሁ በቴሌግራም ላይ ትልኩልናላችሁ። ከዛ በኋላ አወዳድረን እንሸልማለን። ስለዚህ እስከዛሬ የሰራችሁትን በስነ ስርዓት አስቀምጧቸው። እሺ፣ ላኩ ስንላችሁ ትልኩና ዛሬ ደግሞ አዲስ ነገር እናያለን። ባለፈው ቢራቢሮዎችን አይተናል። ዛሬ ደግሞ ወፍን ስላለን ማለት ነው። ስለዚህ አዕዋፋት አሉ አይደለ? ሁልጊዜ ደግሞ የምስሏቸው ነገሮች ላይ መጀመሪያ ጽሁፎችን መጻፍም ጥሩ ነው፣ ስለምስሏቸው ነገሮች ማለት ነው። ስለዚህ ስለ አዕዋፋት የምታውቋቸውን ነገሮች፣ በምን ውስጥ እንደሚኖሩ፣ ምን እንደሚመገቡ እነዚህን ጽሁፎች ከምስሏቸው ስዕሎች ጀርባ ቤተሰቦቻችሁ ጋር እየተወያያችሁ ጻፏቸው። እሺ። ስለዚህ ዛሬ እርግብ ባለፈው እንዳየነው በ step መሰረት ነው የምንሰራው። ስለዚህ የመጀመሪያው ክብ፣ አንድ ክብ እናደርጋለን እዚህ ጋር። ከዛ በኋላ እዚህ ጋርም አንድ ሌላ ክብ እናደርጋለን። እዚህ ጋር ልክ እንደዚህ እናደርጋለን። ይሄኛው አንደኛው መንገድ ነው። ሁለተኛው ጋር ልክ እዚህ ጋር እንዳደረግነው አንድ ክብ እናደርጋለን። እዚህ ጋር ጭንቅላት ሌላ እናደርጋለን። ከዛ በኋላ እዚህ ጋር ደግሞ ከታች ላባ እናደርጋለን።
ከዛ ሁለተኛው step ይሄኛው ሁለቱ አንድ አይነት ሆኖ አይደለ? እዚህ ሁለተኛው step ደግሞ እዚህ ጋር ክንፍ የምንጨምርበት ነው ማለት ነው። እንደዚህ አድርገን ክንፍ እንጨምራለን። እሺ ልጆች ሁለቱን መንገዶች አይቻቸዋል። ሶስተኛውን ደግሞ የመጨረሻውን እናያለን። ስለዚህ መጀመሪያ ምን እናደርጋለን ብያቸዋለሁ። ይሄኛውን ክብ እናደርጋለን። ከዛ ሁለተኛ ደግሞ እዚህ ጋር ጭንቅላት የሚሆን ከዛ እዚህ ጋር ላባ እንጨምራለን። ይሄ የመጀመሪያው መንገድ ነው። ሁለተኛው ደግሞ እዚህ ጋር እንደዚህ አድርገን ክንፍ የምንጨምርበት ነው። እነዚህ ስትሰሩ ፈዘዝ አድርጋችሁ መስራት አለባችሁ። ምክንያቱም ልክ ዋናውን ነገር ስንሰራ ከስር ደብዘዝ ብሎ እንዲታዩ ማለት ነው። የሚጠፉ ወይም ደግሞ በእርሳስም ስትሰሩ ሊጠፉ የሚችሉ መሆን አለባቸው ማለት ነው። ከዛ ይሄኛውን ሁለተኛው step ላይ ደርሰናል ማለት ነው። አሁን ሶስተኛው መጨረስ ነው ማለት ነው። ስለዚህ ዋና ዋናውን ነገር እያደመቅን እንደዚህ እያደረግን እዚች ላይም የሰራናት ላባ ላይ በደንብ አድርገን የቅድሞቹ መስመሮች የሰራነው ደብዘዝ ብሎ ከውስጥ እንዲታይ ነው ማለት ነው። እዛ እዚች ጋር እግር እንጨምርላታለን። እዛ እዚህ ጋር ያለውንም ላባ ቆንጆ አድርገን እቺ የምሰራት የነጭ እርግብ የሰላም ምልክት ነች አይደለ? አዎ፣ መጽሐፍ ቅዱስ ላይ የኖህ ታሪክ ላይ እናገኛታለን አይደለ? ስለዚህ እዛኛው ታሪክ ላይ ደግሞ ምን ይዛ የወይራ ዝንጣፊ ይዛ የሚል ታሪክ አለ አይደለ? ስለዚህ ለኖህ ብስራት የሆነችው ነጭ እርግብ ስለሆነች እዚች ጋር ደግሞ ቀስ አድርገን ቆንጆ አድርገን ቅጠሎችን እንስላለን ማለት ነው። ስለዚህ መጽሐፍ ቅዱስ ላይ የኖህን ታሪክ አንብባችሁ በደንብ የእርግቧን መረዳትና እንትን ማለት ነው። ስለዚህ እንደዚህ ነች ማለት ነው። እንዴት ነች ልጆች? የእርግቧ ቆንጆ ነች አይደለ? አዎ። ቀስ እያላችሁ መንገዱን ተከትላችሁ ከሰራችሁ ቀላል ነች ማለት ነው። ስለዚህ እየደጋገማችሁ ደግሞ ስትሰሩ በደንብ ጎበዝ ቆንጆ አድርጋችሁ ትስሏታላችሁ ማለት ነው። ሁለተኛ ደግሞ ቅድም እንዳልኳችሁ የምትሰሯቸውን ስዕሎች ታሪካቸውን፣ የወፎች ስለ ወፎች ያላችሁን የምታውቋቸውን ነገሮች ወላጆቻችሁን እየጠየቃችሁም ደግሞ ከምስሉ ስዕል ጀርባ መጻፍ ቆንጆ ነው ማለት ነው። ስለዚህ ለአንድ የእችን እርግብ ሰርቼላችኋል። ሌላ ደግሞ አንድ ወፍ ደግሞ እዚች ጋር ልደገምላችሁ። እዚህኛው ጋም እንትኖችን ተከትለን ነው የምንሰራው። ስለዚህ የመጀመሪያው step አንድ እዚህ ጋር ሁለት ክቦችን እንደዚህ እናደርጋለን። ከዛ በኋላ እዚች ጋር እንደዚች፣ እዚች ጋር እንደዚች ላባ አደርጋለሁ። ሁለተኛው ደግሞ ራሱን ነው የምደግመው ማለት ነው። የመጀመሪያውን መጀመሪያ ከዛ በኋላ ሁለተኛውን እንትን ካልኩኝ በኋላ እዚች ጋር አፍ አይን ጨማምርባታለሁ። ከዛ ላባዎቹን እግር እንደዚች መስመሮች አድርጌ እንደዚህ አደርጋታለሁ። ሶስተኛውና የመጨረሻው በደንብ ሁለቱንም ደግሜ ከሰራው በኋላ ነው የመጨረሻውን የምሰራው ማለት ነው። ስለዚህ መጀመሪያ አንድ ክብ፣ ከዛ ተለቅ ያለ ክብ ከታች፣ ከዛ እዚች ጋር እንደዚህ ሶስት ማዕዘን አደርጋለሁ። ከዛችን ካረኩኝ በኋላ ሁለተኛው ላይ ያረኳቸውን አፏን፣ እዚች ጋር ያለችዋን ላባ፣ አይኗን ቆንጆ አድርጌ እሰራለሁ ማለት ነው።
እግሮቿን እንደዚህ እሰራለሁ። ልጆች አዕዋፋት ምን ላይ ነው የሚኖሩት? ጎጆ ሰርተው ነው የሚኖሩት። ስለዚህ ልክ እዚህ ጋር ዛፍ ላይ ነው ብዙ ጊዜ የሚኖሩት። ቤታቸውን በጎጆ ሰርተው እዚች ጋር እንደዚህ ዛፍ ለማስመሰል ትሞክራላችሁ ቅጠሎችን እያደረጋችሁ። ስለዚህ ሌላ ደግሞ ወፎች በምንድን ነው የሚራቡት? በእንቁላል በመጣል ነው አይደል የሚራቡት? እዚች ጋር እስቲ ልጨምርላችሁ። እዚች ጋር እንቁላል በመጣል ነው የሚራቡት። ስለዚህ እቺ እናት ወፍ ነች ማለት ነው። እንቁላሎቿን እየጠበቀች ነው። ስለዚህ እዚህ ዛፍ ላይ ነው ማለት ነው ቤታቸውን ሰርተው እንትን የሚሉት። ስለዚህ የሚመገቡት ደግሞ ጥራጥሬ ነው አይደለ? ጥራጥሬዎችን ነው የሚመገቡት ማለት ነው። ለዛሬ ያዘጋጀሁላችሁ ሁለቱን ነው። እንዴት ነበሩ? ቆንጆ ናቸው አይደለ? ስለዚህ ቀስ እያደረጋችሁ እየደጋገማችሁ ስትሰሩ የበለጠ ቆንጆ ቆንጆ እንደምትሰሩ ተስፋ አደርጋለሁ። በርቱ። ለቀጣይ ሳምንት በአዲስ ነገር እስክንገናኝ ድረስ መልካም ሳምንት ይሆንላችሁ። ሰላም ሁኑ።
እሺ ልጆች፣ ከፍኖተ ጥበብ መርሃ ግብራችን ተመልሰናል። እንግዲህ ልጆች ፍኖተ ጥበብ መርሃ ግብራችንን እንደወደዳችሁ ተስፋ እናደርጋለን። እርግብ እንዴት እንደምትሳል አሳይቶናል። እኔም በበኩሌ ከፍኖተ ጥበብ መርሃ ግብር ትልቅ ትምህርትና ቁም ነገር ወስጃለሁ። እናንተም ልክ እንደኔ እንደተማራችሁ ተስፋ አደርጋለሁ። ፍኖተ ጥበብን ላቀረቡልን ለመምህራችን ፍቃደ ስላሴ እግዚአብሔር አምላክ ቃለ ሕይወት ያሰማልን።
እሺ ልጆች፣ አሁን በመቀጠል እንግዲህ የሚቀርብልን መዝሙር ነው። መዝሙሩን በቤታችሁ ሆናችሁ ከዘማሪያኑ ጋር በማሸብሸብና በማጨብጨብ መዝሙሩን ተከታተሉ።
ወደ መዝሙሩ።
ትእዛዛት እግዚአብሔር የሰጠን እኛም ሕፃናቶች ማወቅ አለብን። አስርቱን ትእዛዛት እግዚአብሔር የሰጠን እኛም ሕፃናቶች ማወቅ አለብን።
ከአስርቱ ትእዛዛት የመጀመሪያው ቃል ምን ይላል?
ከአስርቱ ትእዛዝ የመጀመሪያው ቃል፣ ከአስርቱ ትእዛዝ የመጀመሪያው ቃል ከኔ በቀር አታምልኩ ይላል። ከአምላክ በቀር አታምልኩ ይላል።
አስርቱ ትእዛዛት እግዚአብሔር የሰጠን እኛም ሕፃናቶች ማወቅ አለብን።
ሁለተኛው ትእዛዝ ምን ይላል?
ከአስርቱ ትእዛዝ የሁለተኛው ቃል፣ ከአስርቱ ትእዛዝ የሁለተኛው ቃል የአምላክን ስም በከንቱ አትጥራ ይላል። የአምላክን ስም በከንቱ አትጥራ ይላል። አስርቱን ትእዛዛት እግዚአብሔር የሰጠን እኛም ሕፃናቶች ማወቅ አለብን።
ሶስተኛው ትእዛዝ ምን ይላል?
ከአስርቱ ትእዛዝ የሶስተኛዋ ቃል፣ ከአስርቱ ትእዛዝ የሶስተኛዋ ቃል ሰንበትንም አስቧት ይላታል። ሰንበትንም ቀድሷት ይላታል።
አስርቱ ትእዛዛት እግዚአብሔር የሰጠን
ትእዛዝ ምን ይላል?
ከአስርቱ ትእዛዝ የአራተኛው ቃል፣ ከአስርቱ ትእዛዝ የአራተኛው ቃል እናትና አባትን አክብሩ ይላል። እናትና አባትን አክብሩ ይላል።
አስርቱ ትእዛዛት እግዚአብሔር የሰጠን እኛም ሕፃናቶች ማወቅ አለብን።
አምስተኛው ትእዛዝ ምን ይላል?
ከአስርቱ ትእዛዝ የአምስተኛው ቃል፣ ከአስርቱ ትእዛዝ የአምስተኛው ቃል አትግደሉ አትግደሉ ይላል። አትግደሉ አትግደሉ ይላል።
አስርቱ ትእዛዛት እግዚአብሔር የሰጠን እኛም ሕፃናቶች ማወቅ አለብን።
የስድስተኛው ትእዛዝ ምን ይላል?
ከአስርቱ ትእዛዝ የስድስተኛው ቃል፣ ከአስርቱ ትእዛዝ የስድስተኛ ቃል አታመንዝር አታመንዝር ይላል። አታመንዝር አታመንዝር ይላል።
አስርቱ ትእዛዛት እግዚአብሔር የሰጠን እኛም ሕፃናቶች ማወቅ አለብን።
የሰባተኛው ትእዛዝ ምን ይላል?
ከአስርቱ ትእዛዝ የሰባተኛው ቃል፣ ከአስርቱ ትእዛዝ የሰባተኛው ቃል አትስረቁ አትስረቁ ይላል። አትስረቁ አትስረቁ ይላል።
አስርቱ ትእዛዛት እግዚአብሔር የሰጠን እኛም ሕፃናቶች ማወቅ አለብን።
የስምንተኛው ትእዛዝ ምን ይላል?
ከአስርቱ ትእዛዝ የስምንተኛው ቃል፣ ከአስርቱ ትእዛዝ የስምንተኛው ቃል በሐሰት አትመስክሩ ይላል። በሐሰትም አትመስክሩ ይላል።
አስርቱ ትእዛዛት እግዚአብሔር የሰጠን እኛም ሕፃናቶች ማወቅ አለብን።
የዘጠነኛው ትእዛዝ ምን ይላል?
ከአስርቱ ትእዛዝ የዘጠነኛው ቃል፣ ከአስርቱ ትእዛዝ የዘጠነኛው ቃል አትመኙ የወዳጅን ገንዘብ፣ አትመኙ የወዳጅን ገንዘብ። አስርቱን ትእዛዛት እግዚአብሔር የሰጠን እኛም ሕፃናቶች ማወቅ አለብን።
የመጨረሻው ትእዛዝ ምን ይላል?
ከአስርቱ ትእዛዝ የመጨረሻው ቃል፣ ከአስርቱ ትእዛዝ የመጨረሻው ቃል አትጣሉ ተዋደዱ ይላል። አትጣሉ ተዋደዱ ይላል።
አስርቱ ትእዛዛት